ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ የዜማ ስንቅ።
ሰላም ለእናንተ ይሁን። የጌታ ሰላም ይብዛላችሁ። ውድ የተወደዳችሁ የዜማ ስንቅ መሰናዶ ተከታታዮቻችን፣ እንግዲህ በዜማ ስንቅ መሰናዷችን በብዙ እየተባረካችሁ፣ እየተጠቀማችሁ፣ እየተጽናናችሁ፣ በብዙ መልኩ የጌታን ባርኮት እየተቀበላችሁ እንደሆነ በአጭር የጽሁፍ መልእክታችሁም ደግሞ አንዳንዶቻችሁም ደግሞ በስልክ ቁጥሩ እየደወላችሁ ብዙ ምስክርነቶቻችሁን ነግራችሁናል። እግዚአብሔርን ስለ ሁሉ ነገር እጅግ አድርገን እናመሰግናለን። እንግዲህ ዛሬም በአዲስ መልኩ ደግሞ ወደ እናንተ ብቅ ብለናል። እንደገና እግዚአብሔርን ስለ ሁሉ እናመሰግናለን። ዛሬ ይዤላችሁ የመጣሁት አንድ በጣም የተወደደ እንግዳ አለ። እንግዳችን ዘማሪ ሀብታሙ መኮንን ይባላል። ወንድሜ ዘማሪ ሀብትሽ እንኳን በደህና መጣ፣ ጥሪያችንን አክብረን።
Thank you.
ጌታ ይባርክ። በጣም በጣም የተወደድክ ዘማሪ ነህ። ጌታ በሕይወትህ ብዙ ነገር እንደሰራ በዝማሬ በአገልግሎት ጸጋ ለብዙ ትውልድ የሚደርስ ነገር ረጅም ጊዜ በዚሁ ደግሞ የአገልግሎት መስመርም ደግሞ ቀጥለህ ያለ አሁንም ደግሞ እያገለገልክ ያለ ወንድም ነህና እግዚአብሔርን ስላንተ በጣም አመሰግናለሁ። ስለዚህ ከአንተ ጋር ይህንን እድል ማግኘቴም ለእኔም በጣም ደስተኛ ነኝ። ዘማሪ ሀብትሽ ማን ነው የሚለውን እንደው ደግመን ብናነሳ ደስ ይለኛል። ከጥቂት ዓመታት በፊት ያው እዚህ ቦታ ቃለ መጠይቅ አድርገናል ከአንተ ጋራ። ግን ቢሆንም ዛሬም ብዙ የምናነሳቸው ነገሮች አሉ። ስለዚህ ዘማሪ ሀብትሽ ማን ነው ከሚለው እንጀምር አይደል? ትንሽ ለማስታወስ።
እሺ፣ አመሰግናለሁ ዳንዬ፣ እንግዳ አድርገህ ስለጋበዝከኝ በዜማ ስንቅ ፕሮግራም ላይ እግዚአብሔር ይባርክህ። እንግዲህ ለማያውቁኝ ሰዎች ዘማሪ ሀብታሙ መኮንን እባላለሁኝ። ያው almost እንግዲህ በጌታ ቤትና በአገልግሎት ውስጥ ነው ያለሁት። ጌታ ረድቶኝ በበዛ ምሕረት በበዛ ሞገስ እግዚአብሔር እየረዳኝ እስካሁን እያገለገልኩ ነው ያለሁት። ኮተቤ ባለችው የሙሉ ወንጌል አጥቢያ ቤተክርስቲያን ነው ማገለግለው። እግዚአብሔር ይመስገን። ይህንን እመስላለሁ። እንግዲህ የሁለት ልጆች አባትና የአንድ ሚስት ባል ነኝ።
እግዚአብሔር ይመስገን።
አሜን።
ሁለቱ ልጆች በአንተ እየወጡ ነው ወይስ እንዴት ነው? ወደ ዝማሬው አሉበት?
ዝማሬ ላይ እንግዲህ ያው ዝማሬ ተጽዕኖ ያመጣል በራሱ። በአገልግሎታችን እንኳን እኛ አሁን ተጽዕኖ ባሳረፉብን ሰዎች ነው አገልግሎት ውስጥ የገባ ነው። እና ትልቋ ልጅ አሁን ትዘምራለች፣ ማለት መዝሙር ትወዳለች፣ በጣም ደስ ይላታል። እኔን የምታስደስት እየመሰላት የኔን መዝሙር ሁሉ ትዘምርልኛለች።
በጣም ደስ ይላል።
እና ሁለቱም interest አላቸው። Actually ያው በጌታ ቤት ስትሆን መዝሙር ነው የመጀመሪያ ደስታ የሚሰጥ። ስለዚህ ሁለቱም ልጆቼ መዝሙር interest አላቸው። በ family time ም ይዘምራሉ በደንብ። እንግዲህ ያው የጸጋ ጉዳይ ስለሆነ፣ ጸጋውን የሚያኖር እግዚአብሔር ስለሆነ እንግዲህ ጸጋው ከተገለጠባቸው ይዘምራሉ ብዬ አስባለሁ።
ከኮምፒውተር ጋር በተያያዘ ያው profession ከዛ ጋራ የኮምፒውተር software engineering ላይ ነው ያጠናኸው። እዛ ላይም እንግዲህ የተወሰኑ ጊዜዎችም እየሰራህም ነበረ። እንደውም የብዙ church ኦች keyboard ጠግነሃል በጥሩ ዋጋ አስታውሳለሁ።
አድሻለሁ፣ ጠግኛለሁ።
እና ባለውለታም ነህ እና ያ profession እንዴት ነው ቀጥለህበታል?
Yeah, actually ከእውቀት እንዳልጎድል ብዬ ነው የተማርኩት። ግን ጠቅሞኛል። ደግሞም የጠቀምኩበትም አቅጣጫ አለ። ብዙ አልሄድኩበትም። Software engineering ነው ያጠናሁት። ሰርቻለሁ የተወሰነ ጊዜ፣ አንድ PLC አቋቁመንም ከወገኖች ጋር ሰርቻለሁ። Maintenance ላይ specially computer engineering ላይ በደንብ ሰርቻለሁኝ። ብዙ church ኦችም I think አገልግያለሁ። በዛ በነበረኝ ልምድ እንደ አገልግሎት ነበር የማየው። ብዙ ሶፍትዌሮች የሚሰራ ናቸው ሶፍትዌሮች ነበሩ በዘመኑ በነበሩ። እንግዲህ almost አልሄድኩበትም በሱ ስራ ብዙ።
ለ church ም በጣም ሊጠቅሙ የሚችሉ የ software develop እየተደረጉ የነበሩ ነበሩ አይደለ? ለ church structural ለሆነ አንዳንድ አሰራር።
Yeah, አሁን አንድ የማስታውሰው፣ በጣም የማስታውሰው የነበረን የኮምፒውተር capacity በዛን time ያንን ሶፍትዌር አልቻለም። እንደገና church ደግሞ awareness ኡ የላቸውም። ማለት ይህን ያክል capacity ው ከፍ ያለ፣ የ process speed ኡ እንደዚህ ያለ ስንላቸው ምን ያደርግልናል ያሉን church ኦች ነበሩና church ን ለመርዳት በዛን ጊዜ fellowship ኣችን strong ነበረ እና አስታውሳለሁ ያንን ኮምፒውተር መግዛት ትንሽ ለ church መጀመሪያ አይደለም እና ሌሎች ቸርቾች ላይ ወስደን implement ያደረግናቸው አሉ። ሰርተናል። የአባላት management system አሁን የ church ቿን member የሚሰራ፣ አስራት ሲከፈል ያው ተጽፎ ነው፣ ግን እንዲያው automated የሆነ system ይደረግ ብለን በዛን ጊዜ በነበረን ለማገልገል ጥረት አድርገናል። ያው ብዙ ያልተሳካበት አካሄድ ስለነበረ awareness ኡም ብዙ አልነበረም በዛን ጊዜ፣ ንቃተ ህሊናችንም ትንሽ አሁን እንደዚህ በቴክኖሎጂ ልንገባ እና እኔም ብዙ I think 4 ዓመትም አልሰራሁበትም በ profession። ከዛ ያው ወደ ሌላ ቢዝነስ ገባን ከአገልግሎቱ ጋር ማለት ነው፣ በተጓዳኝ።
እግዚአብሔር ይመስገን።
እዛ ውስጥ ገባኝ ማለት ነው።
በጣም ደስ ይላል። ዝማሬ ለአንተ ምንድን ነው ሀብትሽ?
ዝማሬ ለእኔ ጌታን መቼም የመጀመሪያው መጽሐፍ ቅዱስ ሲናገር እኔ በጣም ልቤን የሚነካው የእግዚአብሔር ቃል የማርቆስ ወንጌል ምዕራፍ 3 ነው። ጌታ ኢየሱስ ክርስቶስ ደቀ መዛሙርትን ሊመርጥ የመጣበት time ከእሱ ጋር እንዲኖሩ ደግሞም እንዲያገለግሉ፣ እንዲሰብኩ፣ በደዌ ላይ እጃቸውን እንዲጭኑ፣ አጋንንት እንዲያስወጡ 12 አደረጋቸው ይላል እና ኑሮ ነው፣ ቀጥሎ አገልግሎት ነው። ከእሱ ጋር እንዲኖሩ ደግሞም እንዲያገለግሉ የሚለው ቃል በጣም የህይወቴ መመሪያ ነው። እኔ ኖሬ ነው ማገልገል ያለብኝ ነው ምለው እና የመጀመሪያው ኑሮ ነው። እዛ ቀጥሎ ያለው አገልግሎቴ ህይወቴ ነው ነው ምለው። እኔ ያው full time ባልነበርኩባቸው አገልጋዮች life time አገልጋይ ነኝ ነው ምለው። የህይወት ዘመን አገልጋይ ስለ ስትጠራና እግዚአብሔር ለሚለይህ ዓላማ፣ ለሚለይህ ስራ ስትገባ የህይወት ዘመን አገልግሎት ነው የሚሆነው። ኮንትራት አይደለም እግዚአብሔር ቤት ጋር ያለው። ስለዚህ እኔ ሁልጊዜ full time አገልጋይ ነኝ አይደለም የምለው፣ life time አገልጋይ ነኝ። ህይወቴ አገልግሎት ስለሆነ እላለሁኝ። ይሄ ነው ኑሮ የራሱ አገልግሎት ስለሆነ።
ጌታ ይባርክ። ከኔ ጀምሮ እንግዲህ አስባለሁ ብዙዎቻችን ትልቁም ነገር አሁን ካልከው ነገር ውስጥ እንደምንወስድ በጣም ተስፋ አደርጋለሁኝ። አንተ ዝማሬ በጀመርክበት ጊዜ እንደው ምን ይመስል ነበረ? ከዝማሬ አገልግሎት ጋር በተያያዘ በአብያተ ክርስቲያናት ውስጥ ያለው፣ ከዘማሪዎች አገልግሎት ጋር ያለው፣ ለዝማሬ ቤተክርስቲያን የነበራት value ወይ ይህን የመሳሰሉ ነገሮች እንደው ምን ይመስል ነበር? ትንሽ እንደው ስሜቱን ከኋላ ወደፊት አምጥተህ ትንሽ ብታካፍለን ብዬ ነው።
እንግዲህ እኔ ጌታን በተቀበልኩበት time እነ ተስፋዬ ጫላ ነበሩ። በጣም በቃ በጣም የነሱ መዝሙር ነበር የሚነካ፣ ልባርከው ጌታዬን ልባርከው የሚለው፣ ሳልወድህ የወደድከኝ፣ እሱ impress ያደረገኝ ነበር በጌታም ሳልሆን። የዛን ጊዜ ነው እኔ እንግዲህ ጌታን የተቀበልኩት ከነሱ በኋላ እና መዝሙሩ touch ያደረግ ነበር። ከዛ ጌታን ካገኘሁኝ በኋላ ያለው ህይወቴ ዝማሬ ውስጥ ነው የገባው። እንግዲህ 90ዎች ውስጥ ዳኒ ታስታውሳለህ፣ more የነበረን fellowship በጣም ትልቅ ነበረ። የ solo fellowship ነበረን። ሮብ ሮብ የምንጸልየው ማለት አዲስ መዝሙር ስቀበል ለማሰማት የምቸኩለው በቃ ለሁሉም ለሚመጣው ሰው ይችን መዝሙር ተቀበልኩኝ ጌታ ሰጠኝ ብለን ይችን እንዲህ ብታረጋት እንባባል ነበር።
በጣም
ትዝ ካለህ እና ሳንሶርድ ራሱ እርስ በርሳችን ነበረ የነበረን ለመዝሙር የነበረን አክብሮት። እንደገና መዝሙር መቼም በሌሊት መዝሙርን ይሰጣል ነው የሚለው አይደለ? ከእንስሶች ይልቅ ያስተምራል ይላል እግዚአብሔር ቃል ሲናገር ኢዮብ ላይ። ስለዚህ መዝሙር ተቀባዩን ይፈልጋል። መዝሙር ሰጪ እግዚአብሔር ነው እና እግዚአብሔር የሚሰጠንን መዝሙር እንዴት እርስ በርሳችን እንደማመጥ እንደነበረው፣ እንትና መዝሙር አወጣ እንዴት የሚገርም ነው፣ ቁጭ ብለን የሱ ነው የምንሰማው። እና ያን ጊዜ መዝሙር value አለው ለእኔ፣ ምክንያቱም በዙሪያ የነበሩ የእህቶችና የወንድሞችን መዝሙር ስሰማ መልእክት ነው ለእኔ። ትጽናናለህ፣ ከፍ ትላለህ፣ ትበረታለህ። እና አሁን በዘመናችን ላይ ያሉት እኮ ያኔ የተዘመሩ መዝሙሮች ናቸው።
እውነት ነው።
እና የዝማሬ አገልግሎት value ያን ጊዜ ትልቅ ነበረ።
አገልግሎት ለምንወጣ ትዝ ካለ ይጸለይልናል እጅ ተጭኖ። ክፍለ ሀገር ለምንሄድ
ደብዳቤ ይዘህ ትመለሳለህ።
የምስጋና
የምስጋና ደብዳቤ። አንዳንድ ቦታ እንደውም ስትሄድ ደብዳቤውን ይዘህ ደግሞ የምትሄድበት፣
አዎ፣ church ፈቃድ ነበረ by the way ትዝ ካለ።
ተፈቅዶ፣ ልክ ነው።
Church ተጠይቃ ነው አገልግሎት የምንሄደው።
ያ ትክክል።
Church ኣችን ካልፈቀደችልን አንወጣም ነበር። ሀገር ደብዳቤ ይልካሉ ከክፍለ ሀገር ለ church ኣችን። እና ያ ምንድን ነው፣ የህይወትህን value የሚከታተል ሰው ስላለ ህይወት የተጠበቀ ህይወት እንዲኖርህ ያደርጋል። እና devotion ኣችንም ለ church ጥሩ ነው።
ጥላውም ይታወቃል። ከኋላ የሚጸልይልህ ኃላፊነትም የሚወስድ ሰው እንዳለ ስታቅ፣ ቤተ ክርስቲያን እንደላከችህም ፈቅዳ በደስታ በሙሉ እንትን ነው የምታገለግለው።
ምንም ጥያቄ
በጣም ደስ የሚል ነገር ነው።
ኃላፊነት
ብዙ ትዝታዎች እየመጡብኝ ነው።
ኃላፊነትም ትወስድልሃለች ቤተክርስቲያን by the way ማለት የህይወትህን የአገልግሎትህን መክፈል ባይችሉ ቢያንስ በደብዳቤ ትዝ ይለኛል። እና በቃ ያ trend ቢኖር still I think አንዘቅጥም ነበር ብዬ አስባለሁ። እሱ ትዝታዎች 90ዎቹ ላይ በጣም
እውነት ነው። ደግሞ ያው ዘማሪዎችም እርስ በርስ የነበረው ፍቅር፣ መተሳሰብ፣ ምክንያቱም አንዳንድ ጊዜ ኪስ ውስጥ እንኳን ሳንቲም በሌለበት ሁኔታ እኔ አስታውሳለሁ።
አይ ነው።
ማነው ሩቅ የሚሄደው ምናምን እንባባላለን። ያኔ ከነዘማሪ ደሱ ጋር እንገናኝ ነበር። ደሳለኝ ወልዴ፣ ደስዬ እንዲህ እንዲህ ተገናኝተን ዮሴፍ አያሌው እና አንዳንድ የሜክሲኮ ጋራ እንትን አድርገን ማነው ሩቅ የሚሄደው ተብሎ
ዮሴፍ አያሌው። የብር መጠኑ
በ walk እንሄዳለን። ብር ከያዘ ሩቅ ለሚሄደው ይሰጥና walk እያደረገ ወደ ቤቱ ይገባል። እና በጣም ያለው ፍቅርም ያለው እንትንም እግዚአብሔር ይመስገን መልካም ዘመን ነበርና ጌታን እናመሰግናለን። በየዘመናቱ እግዚአብሔር የሚሰራበት መንገድ አለው።
በጣም ድንቅ።
ያኔ ዝማሬ ስትጀምር አንተ እስቲ እንደው ከነበሩት መዝሙሮች እንደው አንዷን እስቲ እንዴት እንደዘመርካት ንገረንና ከዛ ትዘምርልናለህ።
ማስታውሰው የመጀመሪያ እና መዝሙሩ actually አሁን አልዘመርኩትም እኔ እሱን መዝሙሩን አላወጣሁትም። ለምን እንዳላወጣሁት ራሱ ይገርመኛል።
የሚገርም።
አዎ። እና ጌታ ነፍሴ ሐሴት አደረገች ያንተ በመሆኗ፣ ዘምራ አልጠገበች ጨምሮባት ፍቅሯ። ጌታ ነፍሴ ሐሴት አደረገች ያንተ በመሆኗ፣ ዘምራ አልጠገበች ጨምሮባት ፍቅሯ፣ ጨምሮባት ፍቅሯ፣ ጨምሮባት ፍቅሯ የሚል ለምን እንዳልሰራሁት እራሱ አይገባኝም። ማለት በጣም ጌታን የተቀበልኩት time የተቀበልኩት መዝሙር ነው። በክርስቶስ በመሆኔ እሱ ይሄ መዝሙር ራራህልኝ የሚለውን ዘምሬዋለሁ actually።
አዎ፣ እስቲ ይችን መዝሙር እንደው በደንብ ዘምርልንና ከዛ በኋላ ደግሞ ተመልሰን ሌሎቹን መዝሙሮችም ደግሞ ሌሎችንም ጉዳዮች እያነሳን እንዳስሳቸዋለን። ውድ ተመልካቾቻችን፣ ከዚህ ዝማሬ በኋላ ተመልሰን እንደገና ቆይታችንን እንቀጥላለን።
ጌታ ነፍሴ ሐሴት አደረገች ያንተ በመሆኗ፣ ዘምራ አልጠገበች ጨምሮባት ፍቅሯ። ነፍሴ ሐሴት አደረገች ያንተ በመሆኗ፣ ዘምራ አልጠገበች ጨምሮባት ፍቅሯ፣ ጨምሮባት ፍቅሯ፣ ጨምሮባት ፍቅሯ፣ ጨምሮባት ፍቅሯ። ሃሌሉያ። ሃሌሉያ፣ አሜን።
የተቤዠኸኝ፣ ከዘላለም ሞት ያዳንከኝ፣ የታደከኝ፣ ከሲኦል አፋፍ የመለስከኝ የዘላለም አምላክ የሰላም አለቃ፣ ውለታ ታስቦ በዚህ መቼ ያበቃል? የዘላለም አምላክ የሰላም አለቃ፣ ውለታ ታስቦ በዚህ መቼ ያበቃል? አሜን ይሁንልህ፣ ክብር ይገባል ለነገስታት ንጉሥ የሚያንስብሃል። አሜን ይሁንልህ፣ ክብር ይገባል ለነገስታት ንጉሥ የሚያንስብሃል። አምልኮዬ ካረካህ፣ ዝማሬ ካረካህ፣ አልቆጥብ አልሰስት ይኸው ለስምህ፣ አልቆጥብ አልሰስት ይኸው ለክብርህ፣ አልቆጥብ አልሰስት ይኸው ለዝናህ፣ አልቆጥብ አልሰስት ይኸው። ሃሌሉያ አሜን። ሕዝብን ለጠላት አንተ አሳልፈ አትሰጥም፣ ለባዕድ ምድር መዘባበቻ አትተውም። በየዘመናት ትታደጋለህ፣ ለቤት ቅናት ተቆርቋሪ ነህ። በየዘመናት ትታደጋለህ፣ ለቤት ቅናት ተቆርቋሪ ነህ። ስለዚህ ነፍሴ ወዳለች የኔ ጌታ፣ ነፍሴ ወዳለች የኔ ጌታ፣ ልታከብር በፊት ቆማለች። ስለዚህ ነፍሴ ወዳለች የኔ ጌታ፣ ነፍሴ ወዳለች የኔ ጌታ፣ ልታከብር በፊት ቆማለች። አምልኮዬ ካረካህ፣ ማርዬ ካረካህ፣ አልቆጥብ አልሰስት ይኸው ለስምህ፣ አልቆጥብ አልሰስት ይኸው ለዝናህ፣ አልቆጥብ አልሰስት ይኸው ለክብርህ፣ አልቆጥብ አልሰስት ይኸው ለዝናህ። አምልኮዬ ካረካህ፣ እልልታዬ ካረካህ፣ አልቆጥብ አልሰስት ይኸው ለክብርህ፣ ቆጥብ አልሰስት ይኸው። አሜን አሜን።
የዜማ ስንቅ፣ የዜማ ስንቅ።
ጌታ ይባርክ። እንደው ሌላስ ከዚህ ደግሞ በመቀጠል ከህይወት ጋር በጣም የተሳሰረ የምትለው በህይወትህ የገጠመህ፣ ያው ዝማሬ እግዚአብሔር በህይወታችን ከሰራው ነገር ውስጥም ተቀድቶ ምስክርነትም ስለሆነ እግዚአብሔር ይህንን አደረገ፣ ይህንን ሰራ፣ እንደ እግዚአብሔር ቃል ይሁን እንጂ በጣም ለብዙዎች ደግሞ መጽናናትም መነሳትም ምክንያት ብዙ ስራ ይሰራበታል። እና እስቲ ከህይወት ጋር እንደው ብርቱ ትስስር ያለው፣ ምስክርነት ያለው፣ ያንተን ህይወት የነካ ወይ ያንገላታ፣ ምናልባትም ደግሞ አንዳንዴ በፈተና ውስጥ እንድታልፍ ያደረገ፣ ከዘመርክም በኋላ እኮ አንዳንዴ ዝማሬው ይቀድምና ፈተናው ደግሞ በኋላም ይመጣል እና እንደዚህ አይነት ብዙ እንትኖች አሉ። እንደው ለማንኛውም እስቲ ቀጥልልን።
አዎ፣ ማለት መቼም መዝሙር የህይወት ጭማቂ ሲሆን ደስ ይለኛል። እኔ ማለት ያለፍክበትን ስትዘምር ዳዊት እንዲህ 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 በሆነ ጊዜ የዘመረው መዝሙር ይላል። በጣም ማለት ዳዊት መዝሙሮቹን ዝም ብለህ አይተህ ከሆነ እንዲህ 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 በገጠመው ጊዜ ይሄን መዝሙር ዘመረ ነው የሚለው። እና መዝሙር የህይወት ፍሬ ነው እግዚአብሔርም የሚሰጥህና ሳይቀባ የዘመረው የዳዊት መዝሙር ይላል እና ስትመለከት መዝሙሩን በጣም impress ያደርጋል።
ትክክል።
ስለዚህ መዝሙር የህይወታችን ጭማቂ ነው። እኔም ብዙ መዝሙሮቼ እግዚአብሔር ያሳለፈኝ የህይወት part ነው ለእኔ። እንግዲህ እንደምታውቀው እያንዳንዳችን እንናገር ብንል የምንናገራቸው የራሳችን የሆኑ የህይወት ዘይቤዎች አሉን፣ የኑሮ ዘይቤዎች አሉን። ከዛ ውስጥ ወጥተህ እንደገና ደግሞ የምታመጣቸው ቅኔዎች በጣም የሚደንቁ ናቸው። አንተን የነካ ሌላውን ይነካል። እንግዲህ ጌታን አገለግላለሁ ብዬ ከወጣው በኋላ የተቀበልኩት መዝሙር በጣም ከባድ situation ያሳለፍኩበት ምድረ በዳን ማን ተስፋ ያደርጋል የሚለው መዝሙር ነው። እሱ መዝሙር ማለት የህይወቴ በቃ ትልቁ ከባድ ከብዶኝ ነበረ ጌታን ማገልገል ማለት የማልፍባቸው የህይወት part ኦች ትልቅ challenge ነበሩ። የተቸገርኩበት time ነበረ። ስለ ችግር ታልፋለህ፣ ያው ግን እንትን አይደለም እና ይህንን መዝሙር ሌሊቱን ተቀበልኩት። ሰፊ ነው ታሪኩ ማለት እንደው ታሪኩን አጭር ሳረገው ማለት ነው። እና በዛ ሌሊት ተቀበልኩ። ምድረ በዳን ማን ተስፋ ያደርጋል? ከዛ ውሃ እንዴት ይፈልቃል? ያስቸግራል ከልብ ለማመን ግን ይቻላል በኃያሉ እግዚአብሔር።
በኃያሉ እግዚአብሔር።
ይችላል ጌታ ይችላል ተቀኘው ማለት ነው። እና እሱ መዝሙር still ስዘምር ይነካኛል።
በጣም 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 አስገራሚ መዝሙር ደግሞ ብዙዎቻችን በጣም የተባረክንበት ብዙ ጊዜ አቋርጦ የመጣ እስካሁን ደግሞ የሚዘመር፣ አንዳንዴ ያው ዘማሪውን ላያውቁ ይችላሉ ሰዎች፣ አልፎ አልፎ እንደ ነገር ይፈጠራል።
አዎ በጣም ያ በጣም
ግን በመዝሙሩ ደግሞ የጌታ ጸጋ ሰርቶ ብዙ ሰዎችም ሲሻገሩበት ስታይ ደስታ እንትን ይሆናል።
በጣም እውነት።
የሚገርም ነው አመጣጡ።
እና እሱ መዝሙር እንግዲህ 92 ነው የተቀበልኩት
ኦ በጣም
በኢትዮጵያን አቆጣጠር ማለት ነው። 92 እንግዲህ 10 20 ምናምን ዓመት ሆነው።
በጣም
እና አንዳንዴ እኔን የማያውቁ ሰው አሁን ቅድም እንዳልከው አታውቁትም ይሄን ዘማሪ ምናምን ሲሉ መልኩ አዲስ አልሆነብኝም ምናምን ይሉና ይሄን መዝሙር እኮ እንዴ ብለው እንደገና ያቅፉኛል።
ልክ ነው፣
እና ሰዎች ስለተነኩበት ነው።
ልክ ነው።
እና እንደገና ሰላም ይሉኛል። ስልህ የብዙዎቻችንን ሕይወት የነካ መዝሙር ነው። በእኔ በኩል አለፈ እንጂ የሁላችንም ሕይወት ያለፍንበት ዝማሬ ነውና የእኔ መዝሙር አይደለም ያለው።
እግዚአብሔር ይመስገን። ይህንን ዝማሬ ሳንዘምር ማለፍ መቼም በዚህ መዝሙር ነው ለዛሬ የሚኖረንንም መሰናዶ መደምደሚያ የምናደርገው። ስለተከታተላችሁን እግዚአብሔር አብዝቶ ይባርካችሁ። ሳምንት ይኸው ፕሮግራም ይቀጥላል። ከወንድማችን ዘማሪ ሀብታሙ ጋራ ያለው ዝማሬና አንዳንድ ነገሮችን የምንጨዋወትበት ፕሮግራማችን ይቀጥላል። ለዛሬ ጌታ አብዝቶ ይባርካችሁ። መልካም ቆይታ ይሆንላችሁ። ተባረኩ።
ውዴ ባንተ ስንቱን አለፍኩ ኢየሱሴ ባንተ ስንቱን አለፍኩት አቤት አቤት ሐዘኔን ረስቼ ዛሬ በረታሁኝ ጌታዬ ባንተ ስንቱን አለፍኩት አቤት አቤት ውዴ ባንተ ስንቱን አለፍኩት ኢየሱሴ ባንተ ስንቱን አለፍኩት አቤት አቤት ሐዘኔን ረስቼ ዛሬ ተጽናናሁኝ ጌታዬ ባንተ ስንቱን አለፍኩት። ሃሌሉያ ሰይ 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 በራብ ዘመን መናን እያበላ በበረከት ያኖራል በተድላ። እጇ ያጥር ያሻውን ያደርጋል። ምስክር ነኝ አይኔ ድንቁን አይቷል። በራብ ዘመን መናን እያበላ በበረከት ያኖራል በተድላ። እጇ ያጥር ያሻውን ያደርጋል። ምስክር ነኝ አይኔ ድንቁን አይቷል። ያኖራል ጌታ ያኖራል፣ አሜን አሜን ያኖራል አይቻለው ባይኔ ሕይወት ዘመኔ። ያኖራል ጌታ ያኖራል፣ ሰይ ሰይ ያኖራል አይቻለው ባይኔ በሕይወት ዘመኔ። ሃሌሉያ። ምድረ በዳን ማን ተስፋ ያደርጋል? ከዚያ ስዋር እንዴት ይፈልቃል? ያስቸግራል ከልብ ለማመን፣ ግን ይቻላል በኃያሉ እግዚአብሔር። ምድረ በዳን ማን ተስፋ ያደርጋል? ከዚያ ስዋር እንዴት ይፈልቃል? ያስቸግራል ከልብ ለማመን፣ ግን ይቻላል በኃያሉ እግዚአብሔር። ይችላል ጌታ ይችላል፣ አሜን አሜን ይችላል አይቻለው ባይኔ በሕይወት ዘመኔ። ይችላል ጌታ ይችላል፣ አሜን አሜን ይችላል አይቻለው ባይኔ በሕይወት ዘመኔ። ሃሌሉያ። ኮረብቶች እንደ ኮርማ ዘለሉ፣ እንደ እግዚአብሔር ማንም የለም አሉ። ዮርዳኖስን በኃይሉ ይከፍላል፣ ኤልሻዳይ ነው ድንቃ ድንቅ ያደርጋል። ይችላል ጌታ ይችላል፣ አሜን አሜን ይችላል አይቻለው ባይኔ ሕይወት ዘመኔ። ይችላል ጌታ ይችላል፣ ሰይ ሰይ ይችላል አይቻለው ባይኔ ሕይወት ዘመኔ። ሃሌሉያ። ባንተ ማይቻል ምን አለ፣ ምን አለ? ባንተ ማይቻል ምን አለ? ጌታ ሆይ አለፍኩት ሁሉንም፣ ክበር ለዘላለም ሃሌሉያ። ባንተ ማይቻል ምን አለ፣ ምን አለ? ባንተ ማይቻል ምን አለ? ጌታ ሆይ አለፍኩት ሁሉንም፣ ክበር ለዘላለም ሃሌሉያ ሃሌሉያ። አሜን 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 አሜን።
ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ፣ የዜማ ስንቅ።